ፋና ከፋና ቴሌቪዥን ጋር የዛሬው ዝግጅቴ ደግሞ እንግዳዬን ያሬድ ሹመቴን እዚህ ጋብዣዋለሁ። የኤደንን ቡና እየጠጣን ቤተሰባዊ ጨዋታችንን እንቀጥላለን። ቤተሰባዊ ጨዋታችንን እናወራለን። አዲስ ዓመት እየተቃረብን ስለሆነ ፈንዲሻውና ቡናው ያው የአዲስ ዓመት ስሜትን ያመጣል።
አዎ፣ በጣም መዳረሻዎቹ ናቸው የሚያሳምሩት በዓልን። ቡና ደግሞ የቡና ቁርስ ነው ይባላል። መዳረሻ።
ያሬድ ሹመቴ ማን ነው? ይህንን ሲግለጽላቸው።
እኔ በፊልም ስራ ሙያ ውስጥ ነው ያለሁት። በፊልም ሙያ ውስጥ በተለያዩ ዘርፎች ውስጥ ተሳትፎ አለኝ። በ directing ኡም፣ በጽሁፍም፣ በተለይ ደግሞ በ editing ብዙ ስራዎች ላይ ተሳትፌያለሁ። ሙሉ ስሜ ያሬድ ሹመቴ ነው። ተወልጄ ያደግኩት አዲስ አበባ ነው። የማህበራዊ ሚዲያ ውስጥ ባለኝ ተሳትፎ በኢትዮጵያዊነት ሀሳብ ላይ የሚያሽከረክሩ የተለያዩ የኔ የምላቸው ሀሳቦችን ማስተላለፍበት መንገድ አለኝ። በዛም የሚያውቁኝ ሰዎች አሉ። በተጨማሪም ከጉዞ አድዋ ጋር በተገናኘ ኋላ ላይ እንጫወተዋለን። እዛም ውስጥ ተሳትፎ አለኝ በመምራት በኩል ማለት ነው። በጥቅሉ እኔን የሚገልጸኝ ብዬ የማስበው በስነ ጥበብ ሙያ ውስጥ ያለው አንድ ኢትዮጵያዊ።
እሺ ያሬድ፣ እንኳን ደህና መጣህ። ጥበብ በፋና ከፋና ቴሌቪዥን ጋር።
እንኳን ደህና ቆየህ።
እንግዲህ ይሄንን ከገለጽክልኝ አሁን እንግዲህ እንዳልከው ትልቁ ብዙ role አለ አንተ በጣም ብዙ ኪነ ጥበብ በኪነ ጥበብ ዘርፍ ውስጥ ዋናውና ዋናው ማህበራዊ ድረገጽ ፌስቡክ ጥቅሙና ጉዳቱን እስቲ ንገረኝ።
ማህበራዊ ሚዲያ በተለይም ፌስቡክ አንዱ በእኛ ዘመን ላይ የሚመስለኝ ትልቅ ዘመናችን የምንገልጽበት፣ እኛ ራሳችን የምንገለጽበት።
ጥቅሙን ነው እየነገርከኝ።
አይ በነገር ላይ አመዛኙ ጥቅሙ ነው።
እኮ ጥቅሙን ከዛ
እንደውም ጉዳት ላይ እንመጣበታለን። ግን በዋናነት የእኛ ዘመን የሚገለጽበት ትልቁ እንግዲህ የኢህአፓ ዘመን ፊልም ልስራ ብትል ጸጉሩን ጎፈሬ ያደረገ ሰው ጭንቅላት ላይ ቶሎ ይመጣልሃል፣ ባያቸው ፊልሞች ወይም በፎቶግራፎች በምናምን። ይሄኛ ዘመን ደግሞ የዲጂታል ዓለሙ የፈጠራቸው ነገሮች በሙሉ የሚስተዋሉበት ነው። ራሳችን የምንገለጽበትም ነገር ነው። ምናምን አለው መሰለ ደርዬ፣ የ social media አንድ ክስተት ስለሆነ፣ በዓለም ላይ ትልቅ ክስተት ስለሆነ ከሱ ማምለጥ አንችልም። ከሱ ማምለጥ የማንችል ከሆነ እሱን እንዴት ነው መጠቀም የምንችለው ወደሚለው፣ በአሁን ሰዓት እኔ መኪና አልጠቀምም በእግሬ ነው መሄድ የምፈልገው የሚል ሰው እኮ አይሆንም። በመኪና ግን ሲሆን በምን አይነት ትራንስፖርት ልጠቀም ሌላ ምርጫ ውስጥ ሊገባ ይችላል። ልክ እንደዛ ነው። Social media ም ዘርፎችህን ወይም ደግሞ የምትጽፍባቸውን ወይም የምትጎዳኛቸውን ሰዎች ትቀያይር እንደሆን እንጂ ከገባህበት በኋላ የምትወጣበት ዓለም አይደለም። ጨክነው የወጡ ሰዎች እንኳ ራሱ በቃኝ ያሉ ሰዎች ተመልሰው የሚገቡበት ዓለም ነው። ምክንያቱም እንዴት አደርክ እንዴት ዋልክ ስንባባል የምናገኘውን የመንፈስ እርካታ ወይም በጓደኝነት ውስጥ ስናሳልፍ አንተ እኔን እኔ አንተን ስጠይቅ የምናገኘው አይነት የማህበራዊ መስተጋብር አሁን ወደ virtual ወደ ሆነው ወደማይዳሰስ ወደማይጨበጠው ዓለም መጥቷል። ስለዚህ ከዚህ ለመውጣት በተለይ ለወደፊቱ ትውልድ እንደውም አስቸጋሪ ነው የሚሆነው። ጥቅሙ የምለው እኔ በጣም ብዙ ሀሳቦች ተንሸራሽረዋል። የንግግር ባህል አልነበረንም። የማድመጥ፣ በሬዲዮ ስትሰማ እንኳ ኤፍኤሞች እኮ ሲመጡ ደውለህ ሀሳብ መስጠት እኮ የተጀመረው ኤፍኤም ሲመጣ ነው። ቀጥታ እየሰማ ወዲያው ወዲያው እንጂ በበፊቱ እኮ ለእሁድ ፕሮግራም የሆነ ሐሙስ ደውለህ ከ5 ቀን በኋላ ምናምን ነው የሚተላለፈው።
ፖስታ ነው።
በቃ ይቆያል። ግን አሁን ያ ዘመን አልፎ ኤፍኤሞቹ አለማመዱት ወዲያው ወዲያው interact ማድረግ። አሁን ደግሞ የመጣው ምንድን ነው? መረጃ አንተ ሁሉ የምትሰጥበት ዓለም ነው የመጣው። ስለዚህ ከበፊቱ የመናገርን ነፃነት ወይም የመናገርን አቅም የምናዳብርበት እድል ተፈጥሯል። እንደውም እንደ ምሳሌ እዚህ ላይ አንድ ምሁር የሚያነሱት ሀሳብ አለ። ምንድን ነው የሚሉት መሰለ? በ Gondarian period ወይም በጎንደሮቹ ትልቅ የጥበብና የመንግስት የስነ መንግስት ትልቅ ምስረታ ወቅት ላይ ቤተክርስቲያን ውስጥ የሚያስተምሩ መምህራን፣ የስዕል መምህራን ሲያስተምሩ ስዕል ስትማር ያኔ የምትማረው መጀመሪያ የምትስለው ሰይጣንን ነው።
ለምን ባለመደ እጅህ መላእክትን አበላሽተህ ልትስል አትችልም። በሰይጣን ትለማመድና እጅህ በጣም ሲፍታታ ከዛ በኋላ ወደ ቄሱ ወደ ካህኑ ትገባለህ።
ሲፍታታ።
ቄሱ ካህኑን ስጨርስ ወደ ሚካኤል ትገባለህ። ሚካኤልን ስለ ስጨርስ ወደ ማርያም ወደ ኢየሱስ ክርስቶስ ትገባለህ። Social media ም ላይ እንደዛ ነው። አሁን እኔ ሳየው እየተለማመድ ነው በክፋት ነው። ምክንያቱም የሚቀለው እሱ ነው። ቀላል እኮ ነው። ሰይጣንም መሳል እንደሚቀለው ማለት ነው። ጉዳቱን በሚመለከት ያው ብዙ ጊዜ የተሳሳተ መረጃ ነው የሚደርሰው። ስለዚህ የተሳሳቱ መረጃዎች ለምሳሌ አንድ page ቢኖር ደረጀ ኃይሌ ተብሎ በስሜ ይከፈትና የውሸት መረጃዎች ይወጣል። ግን በእድሜ ውስጥ ይሄንን ነገር በተወሰነ ጊዜ ገደብ ስታየው የውሸት እንደሆነ ያውቃል ሰው። ስለዚህ ያንን እንደ ትክክለኛ መረጃ አይጠቀምበትም።
ግን ይህን ምን ያህል ይገነዘበዋል ብለህ ታስባለህ?
ይሄ ይመጣል ነው የምለው። ይሄንን ችግሩ ምንድን ነው?
አይደለ?
እኛ እየተጎዳን ነው እንጂ በጊዜ ሂደት ነው።
በጊዜ ሂደት ነው እያልከኝ ያለው።
በእድሜ ልክ ነው ያልኩት ለዚህ ነው።
Okay።
እየዳበረ እየዳበረ ሲሄድ ይሻሻላል። ሌላው ደግሞ መሰለ መፍትሄ የሚመስለኝ እኔ በጣም አሁን ስልክ ለመጠቀም የምናወጣው ገንዘብ በጣም ብዙ ነው። ቪዲዮ ላይ ብትል አትችልም በስልክ ላይ። ኢንተርኔት ለ100 ብር በቀን ትጨርሳለህ፣ በጣም በሚያሳዝን ሁኔታ። ይሄ ግን አንድ ያመጣው ችግር ምን መሰለ? መረጃ access ካልጨመረ ያንን ሄደህ ለመመርመር አትፈልግም። ያገኘሃትን ትንሽ ነገር አምነህ ዝም ብለህ ትወጣለህ። ስለዚህ ራሱ ቢቀንስ አሁን ዋጋው በዓለም ላይ ታውቃለህ፣ ውድ ኢንተርኔት አስከፋይ ሀገር ኢትዮጵያ ነች። በጣም በሚያስደነግጥ ሁኔታ ኢትዮጵያ ውስጥ ለኢንተርኔት የሚከፈለው ገንዘብ በጣም ብዙ ነው።
እንደዚህም እየተከፈለ ያያል ሰው ግን።
አዎ ያያል ሰው ግን ገብቶ ደግሞ መሰለ የተወሰኑትን ብቻ data ዎች አይቶ ስረ መሰረታቸውን አጥንቶ ታማኝ ከሆኑ ምንጮች አረጋግጦ መውጣት የሚችልበት እድል የለውም።
የሚወጣው ጥቂት
ደረጀ እኮ እንደዚህ አይነት ቪዲዮ ላይ እንዲህ ብሎ ተናገረ ብሎ ይጽፋል። ከ context ኡ ወይም አንተ ከተነጋገርክበት የንግግር አውድ ውጪ ሊሆን ይችላል እኔ ተርጉሜ የጻፍኩት።
ብዙ ጊዜም እንደዚህ
እንደዛ ይደረጋል አይደለ? ግን እንዴ ቆይ እስቲ ደረጀ እውነት ብሏል እንዴ ብዬ እኔ ቪዲዮን እኮ ብነካው 50 ብር የለችም። ገንዘብ ብዙ ይፈጅብሃል። ስለዚህ የተጻፈውን አምነህ ትወጣለህ። የተጻፈውን ነው አምነህ የምትወጣው። So አንዱም መረጃውን በአግባቡ ለማግኘት ገንዘብ በደንብ ቀንሶ መጠቀም የሚቻልበት እድል ቢፈጠር ትልቅ መፍትሄ ይሆናል ብዬ አስባለሁ።
አንድ እሱ እንግዲህ ጥቅሙን ነግረኸኛል። ጉዳቱ ደግሞ ከገንዘብ በላይ ይሄንን መበረዝና ይሄንን ወደ ሌላ ነገር shift ማድረግ ነው ትልቁ ጉዳት ከገንዘብ በላይ።
ልክ ነው።
ምን መደረግ አለበት?
ለዚህ የሚመስለኝ አንደኛው እያንዳንዱ በ social media የሚጠቀም ሰው፣ ፌስቡክም ሌሎቹንም ሚዲያዎች የሚጠቀም ሰው ትክክል ያልሆነ መረጃ ሲያገኝ ሪፖርት ማድረግ አለበት። አሁን እኛ ይመስለናል ማለት ብዙ አልገባንም እንጂ በጣም ከባድ ከባድ መልእክት የሚያስተላልፉ፣ የሰውን አእምሮ የሚበርዙ ወይም በሌላው ሰው ስም ደረጀ ኃይሌ ብሎ ገብቶ በአንተ ስም የማይሆን መልእክት የሚያስተላልፍን ሰው ማዘጋት ይቻላል።
ይህንን የማያውቅ እኔን ጨምሮ ይህንን የማያውቅ ማዘጋት እንደሚቻል ምን ማድረግ እንደሚቻል የማያውቅ አለ። እንዴት ነው መንገዱ?
በጣም ቀላል ነው። ባገኘነው ወይም ደግሞ በተሳሳተ መልእክት ያለበት ቦታ ላይ ገብቶ ሪፖርት የሚል አለ። ሪፖርት ውስጥ ገብቶ እዛ ውስጥ የሚሰጡ ዝርዝሮች አሉ።
Okay፣
በዝርዝሮቹ መሰረት ልክ አይደለም፣ ልክ አይደለም ወይም ደግሞ fake name ነው የሚጠቀመው ያየዋል።
report spam ምናምን እንደዚህ የሚሉት
አንተ ብቻ አይደለህም፣ ብዙ ሰው መተባበር አለበት ለዛ። ስለዚህ ብዙ ሰው ሲተባበር ያ account ይወርዳል።
ልክ ነው። ስለዚህ
በነገራችን ላይ እዚህ ኢትዮጵያም ውስጥ ወኪሎች አሉ፣ የፌስቡክ ወኪሎች አሉ። በቀጥታ እነሱንም ማግኘት ይቻላል። ሁለተኛው ደግሞ በጣም መልካም የሆኑ ሰዎችን ደግሞ የበለጠ እንዲታወቁ ማድረግ ደግሞ የበለጠ trending ኡን ከፍ ያደርገዋል። ወይም በአንድ ርዕሰ ጉዳይ ላይ የወቅቱ አነጋጋሪ ጉዳይ ይሄ ነው ብሎ ፊት ለፊት የሚያወጣልህ ብዙ ሰው የተቀባበለው ሀሳብ ነው። ስለዚህ መልካም የሆነ ሀሳብ የያዙ ሰዎችን promote ማድረግ አንዱ ሌሎቹ እንዲደበዝዙ የሚያደርግበት መንገድ ነው ብዬ አስባለሁ። መልካም የሆነ ነገር ሲባል ግዴታ ሁልጊዜ ማንቆለጳጰስ ብቻ አይደለም፣ ትችትም ሊሆን ይችላል። ግን ትችቱ ሀቅን የተመሰረተ፣ ሀገርን የማያፈርስ፣ ሀገር የሚገነባ፣ ለትውልድ የሚጠቅም ነገር ግን መረጃው ምናልባት አንዱን አካል የሚያናድድም ሊሆን ይችላል። እኔ አሁን አንዳንዶቹን ልንጨዋወት እንችላለን። በጣም offending የሆኑ ወይም ሌላውን ትንሽ የሚያበሳጩ ጽሁፎች ጽፌ አውቃለሁ።
ሆን ብዬ ማለት ነው፣ የእነሱን ሰዎች ልብ እና ስሜታቸውን ለማግኘት በሚል ማለት ነው። ይሄን ለምሳሌ ለማንሳት እ?
ተገቢ ነው ግን? ተገቢ ነው።
አዎ ተገቢ ነው፣ መረጃው ልክ ከሆነ ማለት ነው። ምሳሌ ለማንሳት መቀሌ ዩኒቨርሲቲ ላይ ዶክተር ክንደያ ገብረ ሕይወት አሁን ፕሮፌሰር ናቸው። እሳቸው ላይ አንድ ጽሁፍ ጻፍኩኝ። በእሳቸው ስም ይድረስ ለዶክተር ክንደያ ገብረ ሕይወት የሚል ጽሁፍ ጻፍኩኝ እና ትንሽ እየተቸዋቸው ነው የጻፍኩት። ግን ምንድን ነው፣ መቀሌ ዩኒቨርሲቲ ውስጥ ያለ በአያቶቻችን ጣሊያን ጋር ተዋግተው ብዙ ኢትዮጵያውያን ያለቁበት እና በልዩ ብልሃት ደግሞ ውሃ ብቻ ሲይዘው ነፃ ኢትዮጵያ የሆነችበትን ትልቅ ታሪክ የሚዘክር ቦታ በአግባቡ አልተያዘም እና ያ ቦታ ደግሞ የመቀሌ ዩኒቨርሲቲ ውስጥ ስለሆነ መገኛው፣ መቀሌ ዩኒቨርሲቲ አንድ ነገር እንዲያደርግ ስለፈለግኩኝ በሳቸው ስም ጽሁፍ ጻፍኩና አወጣሁት ያንን ጽሁፍ። እና በጣም በርካታ እንትን ነው የነበረው፣ በወቅቱ መነጋገሪያ ሆነ። የሚገርምህ ግን ሰሙ ማለት ነው። እሳቸው ከሰሙ በኋላ ጠርተው ቁጭ አድርገው አነጋግረውኝ ምን ይደረግ ተብሎ በጣም በሚገርም ሁኔታ አሁን መቀሌ ዩኒቨርሲቲ ውስጥ ስትገባ እንዳ ኢየሱስ ጣራ አልባ ሙዚየም ተሰርቶ ሄደን አስመረቅን።
በጣም ደስ ይላል።
ይሄ በጣም ደስ የሚል ነው።
ደስ ይላል።
አዎ።